በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን እስከዚህች ዕለት እስከዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንዳስለመድነው ከጀመርነው ርዕሰ ጉዳይ ተነስተን ትምህርታችንን ወደፊት እንዘልቃለን። ዘወትር ረቡዕ ታስታውሱ ከሆነ የእግዚአብሔር ሕግ ፍጹም ነው በሚል ርዕስ ትምህርት ይዘናል። ይህ ኃይለ ቃል የሚገኘው በመዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ነው። ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕግ ፍጹም ነው ነፍስንም ይመልሳል የሚል ነው ኃይለ ቃሉ። እና በዚህ ርዕስ መነሻነት የእግዚአብሔርን ሕግጋት ለክርስቲያናዊ ሕይወት በምድር ስንኖር ለስነ ምግባር፣ ከሰው ጋር አብሮ ለመኖር፣ መልካም ሕይወት ለመምራት እጅግ በጣም አስፈላጊ የሆኑ እግዚአብሔር ለሰው ልጆች ይመሩባቸው ዘንድ የሰጣቸውን ሕግጋት ማየት ጀምረናል። ከኦሪትም ከሐዲስ ኪዳንም እያስተያየን ነው የምንመለከተው እና ዋናው መነሻ ርዕሱ ይሄው ሆኖ የምንመለከታቸው ትእዛዛት አስርቱ ትእዛዛት ናቸው። ኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ተመዝግበዋል። በዚህም ትምህርታችን አራተኛውን ትእዛዝ አክብር አባከ ወእመከ፣ እናትህንና አባትህን አክብር የሚለውን ተመልክተን ነበር። በዚህ በአንድ ሕግ ብቻ ወደ ሁለት ሶስት ክፍሎችን አይተናል። እናትህንና አባትህን አክብር የሚለውን ብቻ ይዘን ማለት ነው። ስለዚህ የዛሬ ሳምንት እግዚአብሔር ፈቅዶ ያናጠቃለናል። ዛሬ የምንመለከተው ቀጣዩን የእግዚአብሔር ሕግና ትእዛዝ የሰው ልጆች በምድር ላይ ሲኖሩ ሊፈጽሙት ሊተገብሩት የሚገባውን ቀጣዩን ትእዛዝ ይሆናል። እሱም ኢትቅትል የሚል ነው። ምን ይላል? ኢትቅትል። ኢትቅትል ግዕዝ ነው፣ አትግደል ማለት ነው። እና አትግደል የሚል ሕግ ነው። በኦሪት ዘጸአት ምዕራፍ 20 ቁጥር 13 ላይ ተመዝግበዋል። አትግደል፣ እግዚአብሔር አትግደል ብሎ ለሰው ልጆች ትእዛዝ አስተላልፏል። እና የሕጉን ስፋትና ምን ድረስ እንደሚሄድ መጀመሪያ ማወቅ ያስፈልጋል። ምክንያቱም አትግደል ብቻ ስለሆነ ሰውን አትግደል አይልም ሊል ይችላል አንድ ሰው ተነስቶ ማለት ነው። እና አንዱ ይሄ ነው። ሁለተኛ ደግሞ አይ አትግደል ብቻ ነው ያለው፣ ምን መግደል እንደሌለብን አመላካች አይደለም ብሎ ደግሞ ሌላ ከሕጉ አውድ ውጭ የሆነ ሐሳብ ሰው ሊያመጣ እንዳይችል መጀመሪያ ምንድን ነው የሚመለከተው? ይሄ አትግደል ማለት ሌላውን ሰው አትግደል ነው። በምድር ላይ ስትኖር ሌላውን ሰው ምን አታድርግ? አትግደል እና ነፍሱ እንድትጠፋ እንዲሞት አታድርግ ማለት ነው ባጭሩ ማለት ነው። እና ስለዚህ መግደል መገዳደል በምድር ላይ እንደዚህ በሰፈነበት በሰለጠነበት ጊዜ እንዲህ ያለውን ሕግ በደንብ ትኩረት ሰጥቶ ማየት ያስፈልጋል። እኛ የሰው ልጆች ከእግዚአብሔር ሕግ ምን ያህል ነው የራቅ ነው? ተመልከቱ፣ ሕጉ ከኛ ምን ያህል ሩቅ ሆነ። አንዳንዶቻችን ደግሞ መቼም በእጃችን ነፍስ ስላልጠፋ ወይም ስላልገደል ይህ ሕግ በጣም ወንጀለኞችን ሰው ለመግደል የቀረበ ሕይወት ያላቸው ሰዎች ብቻ የሚመለከት ይመስለናል። እኛ ሰው አልገደልንም አንገልምም፣ ከኛ ሐሳቡ ሩቅ ነው፣ ይሄ ሕግ እኛን አይመለከትም ወደሚል ደግሞ ሕጉን ከሕይወታችን ልናርቀው አርቀን ልናስበው እንችላለን። ግን እንደዛ አይደለም። በእውነት ሰፋ ባለ ሁኔታ ስናየው እኛ ራሳችን አትግደል በሚለው ሕግ ውስጥ እንዴት ተያያዥ እንደምንሆን የምንረዳበትን ቁም ነገሮች እናያለን ለማለት ነው። ለዛ ነው የዚህን ሕግ scope ኡን ማወቅ ያስፈልጋል ማለት ነው። ምን ይመለከታል፣ ምንን አይመለከትም የሚለውን መረዳት ያስፈልጋል። አትግደል የሚለውን እና ለሌላው ሰው እኮ መቼም ሰው የሚሞተው በነፍስም በስጋ ነው። አትግደል ማለት ነፍሱ ከስጋው እንድትለይ አታድርግ ማለት ብቻ አይሆንም ማለት ነው። እና ሰውን በነፍስ እንዲፈረድበትም አታድርግ ማለት ይሆናል ማለት ባጭሩ። ስለዚህ ሰው ኃጢአት ሰርቶ እግዚአብሔር እንዲፈርድበት ማሰናከል፣ በነፍሱ እንዲሞት ማሰናከል ምን ይሆናል ማለት ነው? ሰው መግደል ይሆናል። እኛ በቀጥታ ላንገል እንችላለን። ሰው የሚሞትበትን ተግባር ግን የምናከናውን ከሆነ፣ ምክንያት ሆነን የምንገኝ ከሆነ ማለት ነው፣ ነፍሰ ገዳዮች እንሆናለን። እዛ ውስጥ እጃችን ይኖራል ማለት ነው። ስለዚህ የራቀ ይመስላል፣ ነገር ግን በጣም ቅርብ ነው። ሕጉ ይመለከተናል። በጣም በከፍተኛ ማስተዋል መስማት፣ ማየት ያስፈልጋል ማለት ነው። በመጀመሪያ ደረጃ ልናየው የሚገባ ቁም ነገር አትግደል፣ ሰው ሰውን እንዳይገድለው እግዚአብሔር የሰራው ትእዛዝ ነው። ይሄ የመጀመሪያ ነጥብ። የሚመለከተው ማንን ነው ማለት ነው? ሰውን መግደል የማይገባ መሆኑን ነው የሚያሳየን ማለት ነው። እና ሌላው ቀርቶ ሰውን እንኳ መግደል አይገባም የሚል ሕግ ቢሆንም ቅሉ ሰውን መግደላቸው በእግዚአብሔር ዓይን ኃጢአት ወንጀል ያልሆነባቸው ሰዎች ደግሞ በመጽሐፍ ቅዱስ እናነባለን። በጣም የሚያስደንቅ ነው ይሄ። ስለዚህ ሰውን አለመግደል ብቻ አይደለም ትእዛዙ፣ የሞት ፍርድ የተፈረደባቸውን ሰዎች በመጽሐፍ ቅዱስ እያነሳን ወይም በሰው የሞቱ ግን ገዳያቸው በእግዚአብሔር ሕግ ያልተጠየቀን በጣም ብዙ ታሪኮችን ነው ማንሳት የምንችለው። አንደኛ የሚያስደንቀው በዚህ በአስርቱ ትእዛዛት ውስጥ ወደ 7 የሚሆኑትን ትእዛዛት ሽሮ የተገኘ ሰው የሚፈረድበት በሞት ፍርድ ነው። ለምሳሌ ከሱ ሌላ ከፈጣሪያችን ከእውነተኛው አምላክ ሌላ ሌላ አምላክ እንዳናመልክ ታዘናል። ጣዖት ሲያመልኩ የተገኙ በሞት የተፈረደባቸው አሉ። እና ጣዖት ሲያመልክ ለዚያ ሲንበረከክ የተገኘ እስራኤልን እንደውም በማህበር በጉባኤ ጣዖት ሲያመልኩ እግዚአብሔር ፈርዶባቸዋል። ለአሕዛብ ለሰይፍ አሳልፎ ይሰጣቸዋል፣ ይሞታሉ። አንደኛ ጣዖት የሚያመልክ ሰው ፍርዱ ሞት ስለሆነ ጣዖትን የማምለክ ኃጢአት ከባድ መሆኑን በሚያስገነዝብ ሁኔታ እንደዚህ ተፈርዶባቸዋል። ጣዖት ሲያመልኩ ያገኛቸውን እስራኤላውያንን ለይቶ ሙሴ እኮ እንዲሞቱ ነው ያደረገው። የሞት ፍርድ ነው የፈረደባቸው። ጣዖት ሲያመልኩ የተገኙ አሕዛብን ነቢየ እግዚአብሔር ኤልያስ ሞት ነው የፈረደባቸው። ተመልከቱ። እና በዚህ አይነት ሁኔታ እንደውም ነፍስ አጥፍተው ገድለው የሞት ፍርድ ፈርደው እግዚአብሔር እጅግ በጣም የተደሰተባቸው ሁሉ ሰዎች አሉ በመጽሐፍ ቅዱስ። ይሄ በጣም አስደናቂ ነገር ነው። ለምንድን ነው እነዚህን የምናመጣው? አትግደል ማለት በምን አይነት ሁኔታ አትግደል ማለት ነው የሚለውን እንድንረዳ ነዋ። መግደል ብቻ አይደለም የተከለከለው፣ ሁኔታዎች አሉት ማለት ነው በውስጡ። እና በግል ሰው አንድ ሰው በግል ስሜቱ ተነስቶ ተበድያለሁ፣ ተገፍቻለሁ፣ ከፍቶኛል ብሎ ሰው ሰውን ሊገድለው አይችልም። ግን ደግሞ የመግደል መብትና ስልጣን የእግዚአብሔር ስለሆነ ያን ስልጣኑን ከኃላፊነት ጋር የሰጣቸው ክፍሎችና አካላት መኖራቸው መገንዘብ አለብን። ስለዚህ እንደ መሪ እንደ መንግስት አጥፊን እስከ ሞት ድረስ ሊቀጣ ይችላል ማለት ነው። እና አትግደል ይላልና ብለን ጥፋት አጥፍቶ በወንጀል ተፈርዶበት የሚገደለውን ሰው አትግደል በሚለው ሕግ ልንከላከልለት አንችልም ማለት ነው። ይህንን እንድንገነዘብ ነው። ጦርነት በየጊዜው የምናየው ነው በምድራችን ላይ። ስለዚህ ያ እንዴት ይዳኛል የሚለው ጥልቅ ሁኔታ መጠናት መመርመር ያለበት ነገር እንደተጠበቀ ሆኖ ነገር ግን ሰውን መግደል ያለ ሕግ፣ ያለ ስርዓት፣ ያለ ስልጣን ሲከናወን በግለሰብ ደረጃ ማከናወን ፍርድ ያለበት እንደሆነ እንድንገነዘብ የሚያደርግ ነው። አትግደል አጭር ቃል ቢሆንም፣ በአንድ ቃል የተገለጸ ቢሆንም ግን በውስጡ ብዙ ሊታይ ሊብራራ የሚገባ ነገር አለው የሚለው እንድንገነዘብ ነው። ሰው ገድለው እግዚአብሔር የተደሰተባቸው ሁለት ባለ ታሪኮች እንይ። አንደኛው ፊንሐስ ይባላል። ይሄ በኦሪት ዘሁልቅ ምዕራፍ 25 ላይ የምናገኘው ነው። ፊንሐስ የሚባል ሰው ነው። ጊዜው ወቅቱ በለዓም በክፋት እስራኤላውያን ጣዖት እንዲያመልኩ ተንኮል ወጥመድ አዘጋጀ ማለት ነው። ከባላቅ ጋር ተመካክሮ ገንዘብ ተቀብሎ እስራኤላውያን ጣዖት እንዲያመልኩ ዝሙት እንዲፈጽሙ ምክር መክሮ ከዚያ እነሱም ተሸንፎ ወደቁ። እስራኤል ጣዖት አመለኩ። እንደገና በዝሙት ተሰነካከሉ። ይሄ ሲሆን እግዚአብሔር ተቆጣና በሕዝቡ ምን አደረገ? ወደ 24,000 ሰዎች በመቅሰፍት እንዲሞቱ አደረገ እግዚአብሔር። በአንድ ጊዜ ተቆጣ እግዚአብሔር። እንዲህ አድርጎ ከእስራኤል እየቀሰፈ እያለ እግዚአብሔር ከስቢና ዘንበሪ የተባሉ ሁለት ሰዎች ወንድና ሴት ኃጢአት ዝሙት ለመፈጸም ተያይዘው ወደ መገናኛው ድንኳን፣ መገናኛው ድንኳን ማለት ሰው ከእግዚአብሔር ጋር ወደሚገናኝበት ወደ መቅደሱ መጡ። ኃጢአት ለመስራት ከሰው ሲሸሹ ወደ መቅደስ ይገባሉ ማለት ነው። ከዚያ በኋላ ድንኳን ሲነቃነቅ አይቶ ፊንሐስ የተባለው ሰው ወጥቶ ቢያይ ከዚያው ከድንኳኑ ተጠግተው ኃጢአት ይፈጽማሉ፣ ዝሙት። በጣም ተቆጣ፣ ተበሳጨ። ሄዶ ሁለቱንም በተኙበት በሰይፍ ወግቶ ከመሬት ጋር አጣብቆ ገደላቸው። በዚህ ጊዜ እግዚአብሔር አስተንፈስከ ለልብየ፣ ደስ አሰኘኸኝ አሉ። እነዚህ ሰዎች የሰሩትን ኃጢአት ተመልከቱ። እግዚአብሔር የፈረደውን ፍርድ ተመልከቱ። ፊናስ ሰው ነው የገደለው አይደል? ግን እንደዛ አድርጎ እግዚአብሔር እንዴት ሰው ትገድላለህ ብሎ አልፈረደበትም። ለቤቱ ቀንቶ ያደረገው ደግሞ የእግዚአብሔር ቤት አገልጋይ ስለሆነ ከዛም በኋላ የሚገርማችሁ አገልጋይ ነው፣ ኃላፊነት አለበት መቅደሱን የመጠበቅ ማለት ነው። በተራ ቅናትም አይደለም። እንደው እንዴ እኔ ለመንፈሳዊ ነገር ቀንቼ ነው ብለን በግል ስሜት ሊደረግ የሚገባው ተግባር አይደለም ለማለት ነው። ከዚያ ምን አለ እግዚአብሔር? ቃል ኪዳን ገባለት። የክህነት አገልግሎት ከሱ ወገን ከሱ ዘር እንዳይወጣ ማለት ነው። ለፊናስ ለአገልጋይነት መረጠው ማለት ነው ፊናስን። ይሄ አያስደንቅም? ለምን? ለእግዚአብሔር ቤት ቅድስና ከመቅናቱ የተነሳ ማለት ነው። እንዲህ አድርጎ ያደረገው ተግባር ፍርዱ በእግዚአብሔር ዘንድ ክስ አላመጣበትም። የሰዎቹ ኃጢአት እጅግ ከመብዛቱ የተነሳ የዚህን ሰው ፍርድ እግዚአብሔር ተቀበለለት። ሁለተኛው ደግሞ በዚህ አይነት ሁኔታ ሰው ገድሎ ያልተወቀሰ ይልቅ እግዚአብሔር የተደሰተበት ነቢዩ ሳሙኤል ነው። ነቢዩ ሳሙኤል እናውቃለን በመጽሐፍ ቅዱስና ይህ ሰው ሳኦልን ቀብቶ ያነገሰ ነው። ከዚያ በኋላ አማሌቅን በሳኦል ሊበቀል ፈልጎ እግዚአብሔር አማሌቅን ውጋ፣ እነዚህ አሕዛብ ወደ ምድረ ርስት ስትጓዙ መንገድ ላይ እንቅፋት ሆነውባችኋል። እኔ ስመራችሁ ተዋግተዋል፣ እነሱ መንገድ አናሳልፍ ብለዋል። ለጊዜው ተውኳቸው። አሁን ግን አንተ እንድትወጋቸው እፈልጋለሁ ብሎ እግዚአብሔር ሳኦልን ለበቀል አስነሳው፣ ጦርነት እንዲያደርግ። ልብ አድርጉ፣ ይሄ ራሱ ከትምህርታችን ጋር አብሮ የሚሄድ ነው። እግዚአብሔር የመራው ጦርነት ሲሆን ያ ጦርነት just ይሆናል ማለት ነው። አያችሁ፣ እና ዝም ብሎ በራስ ፈቃድ አይሆንም ማለት ነው። እግዚአብሔር ቅዱስ ዳዊት ይጸልይ ነበረ፣ ጠላት ሲነሳበት ልውጣ ወይስ አልውጣ እያለ።
ልዋጋ ወይስ አልዋጋ እያለ እግዚአብሔር የሚሆነውን ውጊያ ሂድ ውጋ፣ ፈቅጃለሁ፣ ድል ታደርጋለህ ይለዋል። መሆን የሌለበትን ደግሞ ተው ይላል ማለት ነው። ስለዚህ እንዲህ ያሉ ነገሮች በእውነት ሃይማኖት ያለው ደግ የእግዚአብሔር ሰው ቢያጋጥ በረድኤት ነው ውጊያ ማለት ነው። ጸሎት ተደርጎ ፈቃዱ ተጠይቆ እግዚአብሔር ከእኛ ጋር ሆኖ ጥበብ ምስጢር ገልጦ እና ብዙውን በጥቂት ያሳድዳል ማለት ነው። ፈቃደ እግዚአብሔር ያለበት ሲሆን ብዙ ምልክቶች ይገኙበታል ማለት ነው። እና ታዲያ ሳኦልን ሂድና አማሌቅን ውጋ አለው። ሊወጋ ተነሳ። መውጋት ብቻ ሳይሆን እያንዳንዱን ተግባር በዝርዝር ነገረው። ያገኘኸውን ሁሉ ትገድላለህ፣ አታዝንም፣ አትራራም። እሱ ብቻ አይደለም፣ የሚያጓጓ ሀብት ንብረት ብታገኝ ይህን ለእኛ ያገለግለናል፣ ይጠቅመናል ብለህ አትማርክ፣ አትውሰድ፣ ለራስህ አታድርግ፣ እርም ነው የነዚህ የአሕዛብ ነገር አይጠቅምህም አለው ማለት ነው። ከዚያ ሳኦል ሄደ፣ ጦርነቱን ድል አደረገ፣ ግደል የተባለውን ገደለ። ከዛ በኋላ ግን ምክንያት ያበዛ ጀመር። የእግዚአብሔርን ትእዛዝ እንደታዘዘው አልፈጸመም። ንጉሱን አጋግን ማረከው። መግደል ነበረበት፣ ግን ማርኮ ያዘው። ግደል ተብሎ ነበር። ደግሞ ከአሕዛብ ከብቶች አሉ የሰቡ የረቡ፣ ተመልከቱ። እነዛን ደግሞ ለእግዚአብሔር መስዋዕት ባደርጋቸው አይሻልም? እንደገና ይጠቅማሉ፣ ያገለግላሉ። ለምን እነዚህን ውድመት ነው እንጂ ምን ጥቅም ይገኝበታል እነዚህን ባጠፋ አለና ሰስቶ ማርኮ እየነዳ መጣ። ከዚያ ነቢየ እግዚአብሔር ሳሙኤል መጣና ሳኦልን ገሰጸው። ሕግ ተላልፈሃል፣ እኔ ሳልመጣ መስዋዕት አትሰዋ አልኩህ፣ ዘገየ ብለህ ሰበብ ፈጥረህ መስዋዕት ሰዋ። ግደል የተባልከውን አልገደልክም፣ አጋግን ማርከ አመጣ። ከብቶቹን አጥፋ፣ ንብረትም ብር ወርቅ አትፈልግ ብዬ ነበር፣ እነዚህም ሁሉ በዝብዘ ማርከ አመጣ። እግዚአብሔር አዝኖብሃል፣ ንጉሥ እንዳትሆን ንቆሃል አለው። ተጣልቶሃል አለው። በል አምጣ፣ አጋግን አምጣው አለው። የማርኮ ያመጣውን እሱ ሳይገድል ያመጣውን አጋግን ወስዶ በሰይፍ ቆራርጦ ገደለው። በጣም ጨካኝ ነበር አጋግ። ሴቶች፣ ነፍሰ ጡር ሴቶች የአጋግ ስም ሲጠራ ያስወርዳቸው ነበር። በጣም ከፍተኛ የሆነ የጭከና ስራ ይሰራ ስለነበረ ነው። ተመልከቱ፣ ሊዘረዘር ሊነገር የማይችል ግፍ እና ጭካኔ ነበረው። ያንም ያውቆ ከድንጋጤ ከፍርሃት የተነሳ እና እንዲህ ያለውን ጨካኝ እግዚአብሔር ሳሙኤልን አዘዘበት እና ሳሙኤል አጋግን ገደለው። በዚህ አልተወቀሰም፣ አልተነቀፈም። እንደውም ምን ይላል በትርጓሜያችን? ፊንሐስ ከስቢን ዘንበሪን፣ ሳሙኤል አጋግን መግደላቸው የጠመመን እንደ ማቅናት የጎደለን እንደ መሙላት እንጂ እንደ በደል እንደ ጥፋት ሕግ እንደ ማፍረስ አልተቆጠረባቸውም ይላል። ተመልከቱ። አሁን እኛ መቼም መግደልን ልናጸድቅ አይደለም፣ ተገቢ ነው ለማለት ሕጉ በኦሪት እንኳን በሐዲስ ኪዳን ገና ከሐዲስ ኪዳን ደግሞ ልዩነቱ እንዴት ነው የሕጉ መንገድ የሚለውን ደግሞ እናያለን። ተመልከቱ። እና ይህ አትግደል የሚለው ሕግ በኦሪት አትግደል ብሎ ያዘዘ ደግሞ ጦርነትን እግዚአብሔር ሲያዝ ያጠፉትንም በሞት እንዲቀጡ ሲፈርድ በቅዱሳት መጻሕፍት በጣም በዝርዝር ተቀምጧል። ስለዚህ አትግደል የሚለው የሚመለከተው ምንን ነው ማለት ነው? አትግደል ያለ እግዚአብሔር እንደገና ሰዎችን ደግሞ በሌላው ሰው ሞት እንዲፈርዱ እያደረገ ማለት ነው ሲያዛቸው ካየን እሱ ካዘዘ በሞትም በሕይወትም ላይ ስልጣን ያለው እሱ ነው አይደለም? ሰዎችን የፈጠረ እሱ ነው። ስለዚህ ሰዎችን ከፈለገ በውሃ በጎርፍ፣ ከፈለገ በነፋስ፣ ከፈለገ በመሬት መደርመስ አይደለም? ከፈለገ በእሳት፣ ከፈለገ በስለት፣ በሰይፍ ሊያጠፋቸው ይችላል። ከፈለገ የፈለገውን ሰው ሾሞ አስነስቶ ሊያጠፋቸው ይችላል ማለት ነው። ይሄ የእሱ ፍርድ ነው ማለት ነው። እግዚአብሔር እንዲፈርዶ ያስነሳው የሾመው ኃላፊነት የሰጠው ሰው ኃላፊነቱን ሲወጣ ወንጀለኞችን ሲቀጣስ ቢገድል እንደገደለ እንደ ወንጀለኛ አይቆጠርም ማለት ነው። ታዲያ ስለዚህ አትግደል የሚለው ሕግ ማንን ነው የሚመለከተው? በግል ስሜትና ፈቃድ ተነሳስተን ተበሳጨው፣ ተናደድኩ፣ ተቆጣው ብሎም ተበደልኩ፣ ተገፋው ብሎም ነፍስ ማጥፋት አይቻልም። ወይም ደግሞ እኔ ቀንቼ ነው ለእግዚአብሔርም ብሎ ደግሞ ብድግ ብሎ ሳይሾም፣ ሳይጠራ፣ ሳይነሳ፣ ኃላፊነት ሳይሰጠው ማለት ነው። እኔ አርማለሁ፣ ስርዓት እሰራለሁ፣ አስተካክላለሁ ማለትም አይቻልም ማለት ነው። አግባብ ባለው መንገድ ብቻ ሊከናወን የሚገባው ስለሆነ ማለት ነው። እና ይሄ በጣም ብዙ ሊነሱ የሚችሉ ዝርዝር ነጥቦች አሉት ማለት ነው። እና እኛ ለዚህ ጉባኤ ግን ከዚህ ርቀን አንተነትነውም ማለት ነው። ግን ጉዳዩን እንድንረዳው ነው። እና መግደል ከባድ ኃጢአት ነው። እና እግዚአብሔር ነው ሰውን የፈጠረው። በፈለገው ጊዜ ደግሞ ወደ ራሱ የሚሰበስበው ማን ነው? እግዚአብሔር ነው። ሙሉ ስልጣን ያለው እግዚአብሔር ነው። እና የሰው ልጅ ሰውን መግደል እስከዚያ ድረስ ሂዶ መጨከን አይገባውም በእውነት። በዛ ላይ የማይችለውን ሊያርመውና ሊያስተካክለው የማይችለውን ስራ ነው የሚሰራው። ሰው ቢገድል፣ ሰው የገደለውን ሐሳቡን ቀይሮ ቢጸጸት መልሶ ሊያመጣው አይችልም። የገደለውን ሰው ልናርመው ማንችለው ከአቅም በላይ የሆነ ስራ ነው የምንሰራው ማለት ነው ለጊዜው በብስጭትና በመከፋት። እና ስለዚህ በምንም ተአምር፣ በምንም ተአምር ሰው በሰው ላይ እጁን አንስቶ አጠፋለሁ፣ ገድላለሁ እንኳን ሊያደርገው መዛትም የለበትም። እንዲህ ያለ ንግግር በአንደበቱ እና ሰው እንዲህ ባልደፋህ፣ እንዲህ ባላደርግህ እያለ እንኳን መናገር የለም። መፈራት አለበት። መግደልና ማጥፋት ይሄ በእግዚአብሔር ስልጣን እና ችሎታ እየገቡ አደርጋለሁ ማለት ስለሆነ ተጠያቂነት ፍርድ የሚያመጣ ስለሆነ ጨርሶ የማይደፈር ሐሳብ መሆኑን ማወቅ ያስፈልጋል በእውነቱ። እና እንደው ግድ ሆኖ ነው እንጂ እንዲህ እኮ ስለሆነ ነው እያልን ይህን ትምህርት ራሱ ማብራራት እንዴት ይጨንቃል። እና ይሄ ከግምት ውስጥ መግባት አለበት በእውነቱ። ዛሬ መሞትም መግደልም ረክሶ ቀሎ ነው። ስለ መግደል እኮ አይደለም አሁን እየተወራ ያለው፣ ስለ ጅምላ ጭፍጨፋ፣ ስለ ጅምላ መቃብር፣ ስለ ዘር ማጥፋት እየተወራ ስለሆነ ቀሎን ነው እንጂ እንዲህ ሲነገር ነበር። በእውነት በሰው ሕሊና እንዲህ ሲታሰብ ነበር። ይህን የሚሰማ ሰው እንዴት ይጨንቀዋል? አሁን ይህ ትምህርት ለልጆች እድሜያቸው ላልደረሰ ይህን የመሰለን ነገር ለመሸከም ለማይችሉ ስለ ሞት ለማያውቁ ሰዎች እንዲህ ያለውን ትምህርት ሰምተው እንዴት ነው የሚሆኑት? መንገርም የሚያሰቅቅ ነው ለማለት ነው። ትምህርቱን እንኳ መስጠት እና እድሜ እና ሁኔታ ተለይቶ የሚሰጥ ትምህርት ነበር እንደ እውነቱ ለመናገር። ግን ሁሉ አደባባይ የተሰጣበት ዘመን ሆኖ ነው እና ይህን ከግምት ውስጥ እንድናስገባ ያስፈልጋል። ስለዚህ መግደል የሚለው ሐሳብ ጨርሶ በሰው ሕሊና ያም ደግሞ እንደው ጽድቅ እስኪመስል ድረስ ደርሷል። አሁን አሁን መግደል ለእኛ በቂ ነው የምንለው ምክንያት ያለ እስከ ታዲያ እንዲህ የሚያደርግን ሰው ዝም ማለት ይገባል። እና የሰዎችን ድርጊት እናይና በጣም እኩይ ነው፣ ግፍ ነው፣ ክፉ ስራ ነው ስንል እግዚአብሔር መንገድ አለው። ያን ሰው የሚቀጣበት፣ የሚያነሳበት፣ የሚያጠፋበት፣ የሚገድልበት አይደለም እንዴ? የሚምርበት፣ የሚቀይርበት ብዙ ረቂቅ መንገድ አለ። እንደው ወደ እግዚአብሔር ማመልከት እና እሱ በጥበቡ ደስ ያሰኘውን እንዲያደርግ አሳልፎ ከመስጠት ይልቅ የእግዚአብሔርን ሐሳብና ፍርድ እየቀደሙ የራስን ስሜት የልብ ሐሳብ ለመፈጸም መነሳሳት፣ ይሄ ሲሆን ደግሞ በጣም ልክ እንደሆን እየተሰማን ጽድቅ እንዳደረግን በጣም ያስደንቃል። እና በመሰለኝ የሚኬድበት ነገር አይደለም። እና ደም ለማፍሰስ የሚጣደፉትን እግሮች እግዚአብሔር እንዴት እንደሚጸየፍ፣ ሰዎች ና ደም እናፍስ ቢሉ አትከተላቸው ይላል መጽሐፍ። ተመልከቱ፣ ጠቢቡ ሰለሞን ይሄን ነው የሚመክረው። እና ሰውን ስለ መግደል ደም ስለ ማፍሰስ ብዙ የተዘረዘረ ቁም ነገር አለ እና እንዴት ሰው ተኝቶ ያድራል? ሰው አጥፍቶ፣ በሰው ግፍ ውሎ፣ ሰው ገድሎ እንዴት ከዚያ በኋላ እኔ እኖራለሁ ይላል? ምን አይነት ኑሮ ነው የሚኖረው? ሰው የገደለ ሰው እኮ ሰው ሲገድል ሞቷል እሱ። ከዚያ በኋላ ጤነኛ ኑሮ ይኖራል? የሰላም ኑሮ ይኖራል? ተኝቶ ይነሳል? እንዲህ ያለ ሕሊና ይኖረዋል? እና ይህን ከግምት ውስጥ ማስገባት ያስፈልጋል። አሁን በጣም የሚያስደንቀው ነገር መግደል መርከሱን የምናውቀው ሰዎች በአንድ ቤት እየኖሩ የልጆቹን እናት የልጆቿን አባት ነው እኮ መገዳደል የሚያስቡት፣ የሚሰነዝሩት፣ የሚማቱት፣ የሚዝቱት እኮ አጠፋሻለሁ አጠፋለሁ እኮ ባልና ሚስት ሆነዋል በአንድ ቤት እየኖሩ። የመገዳደል ወሬ ይህን ያህል ጓዳ ድረስ ገብቷል ማለት ነው። እና ክርስቲያኖች ብዙ ጊዜ ሌላውን ጭከና በዜና የምንሰማውን ነገር እናዳንቃለን ማለት ነው። ከየትም የመጣ ጭካኔ የለም። ከጓዳ ከቤት ነው የሚጀምረው። ግፍ የሚጀምር ከቤት ነው። ጭቆና የሚጀምር ከቤት ነው። ጭካኔ የሚጀምር ከቤት ነው። ጥላቻ የሚጀምረው ከቤት ነው። ከቤት የወጣውን ሰው ላይ ስናየው ግን እጅግ በጣም ያስበረግገናል። እንዴት እንደምንጸየፈው፣ እንደምንጠላው፣ አውግዘን እንደምንናገረው የራሳችንን መልክ ነው እንደዛ የምንናገረው። እንደ አሳማ፣ አሳማ የራሱን መልክ ሲያይ ደንብሮ እንቆቻችሁን በእሪያ መሃል አትጣሉ የሚለው ኃይለ ቃል በወንጌል ያለው ሲተረጎም ይህን ይናገራል። አሳማ የራሱን መልክ በዕንቁ ውስጥ እንደ መስታወት ተብለጭልጮ ያ መልኩን ሲያሳየው ደንብሮ ዕንቁን ይሰብረዋል፣ ይረግጠዋል ይላል። የራሱን መልክ ነው እኮ ያየው። በጣም ለራሳችን ሲሆን ሌላ ግምት ነው ያለን እንጂ ሌላ ሰው ላይ የምናየው ጭካኔ አልተባዛም እንጂ ያ መጠን በአይነቱ ተቀይሮ እኛ ውስጥ አለ። ያ ግፍ፣ ያ ጭካኔ። እና ሁልጊዜ ወደ ራስ መመልከት፣ ወደ ውስጥ መመልከት ያስፈልጋል በእውነት። እና የክርስትና ሕይወት የሚጀምረው እንዲህ ባለ አመለካከት ነው። ራስን በመፈተሽ፣ በመመርመር፣ እንዲህ ያሉ ክፉ ሐሳቦችና ድርጊቶችን በማራቅ ነው። እና ስለዚህ ኃይለ ቃሉ የለም ወይ? ንግግሩ የለም ወይ? እኛ ዘንድ ዛቻው የለም ወይ? እንደገና ደግሞ ምን ጉንዳን መንከሷ በአቅሟ መግደሏ ነው ይባላል። መግደሉ እኮ ሁኔታዎች ስላላመቸ ነው እንጂ መገዳደሉ እኛ ዘንድ አለ ለማለት ነው። በአቅማችን የመግደል ሙከራ እናደርጋለን ማለት ነው። አያችሁ፣ ጉንዳን መንከሷ ምንድን ነው? መግደሏ ነው። በቃ ጠላቷን መግደሏ ነው፣ ማሸነፏ ነው። እና በዚህ አይነት ሁኔታ ሆኖ ነው። እና ስለዚህ እንዲህ ያለው የግፍ የጭካኔ አስተሳሰብና አመለካከት ከክርስቲያን ሕሊና ተነቅሎ መጥፋት አለበት በእውነቱ። እና ስለ እንግዲህ ወንድማማቾች ናቸው፣ ሃይማኖት ያላቸው ክርስቲያኖች እየተባለ ሰው የሚተላለቀው እና አይመለከተንም ልንለው የምንችለው ነገር አይደለም ማለት ነው። በእውነት ከኛ የሐሳብ ሩቅ ነው የሚባል ጉዳይ አይደለም ማለት ነው። እና ወዲህ ቤተሰብ፣ ወዲህ ወገን፣ ወዲህ በሃይማኖት የሚመስለን ሰው ነው በእንደዚህ ያለ የጭካኔ ተግባር ውስጥ እያየን እየተመለከትን ያለ ነው። እና ስለዚህ ክርስቲያኖች ራስን መፈተሽ ያስፈልጋል። የእግዚአብሔር ሕግ ምን ይላል? አትግደል ይላል። አትግደል ይላል። እና ወዲህም ሰው ሲገድል እንደ ወንጀል ሕግ እንደ ማፍረስ አለመቁጠሩ ደግሞ የሚያስደንቅ ነው ነው ሐሳባችን። ይሄ እኮ በመጽሐፍ ተጽፏል። እና በዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 1 የምናገኘው አምላካችን ኢየሱስ ክርስቶስ ሐዋርያትን ሲያስጠነቅቃቸው ምን አይነት ግፍ እንደሚፈጸምባቸው እና እንዴት ባለ አሟሟት እንደሚሞቱ፣ ሌላው ሰው በእነሱ ላይ የሚያደርገውን ጭካኔ በምን አይነት አስተሳሰብና አመለካከት እነሱ ላይ እንደሚጨክን ሲያስረዳቸው፣ እናንተን መግደል እግዚአብሔርን እንደ ማገልገል ይመስላቸዋል ሰዎች። ሐዋርያትን እኮ ነው። ሐዋርያትን ሲገሉ የሚያመልኩትን አምላክ ያገለገሉ እየመሰላቸው እነዚህ ሐሳውያኑ ተመልከቱ፣ ከሃዲዎች፣ መናፍቃኖች እንዲህ ያደርጋሉ። በእናንተ በሐዋርያት ላይ ጣዖት የሚያመልኩ ሰዎች እንደዚህ በእናንተ ነፍስ ሲጫወቱ አማልክቶቻቸውን ደስ ያሰኙ እየመሰላቸው እንደዚያ በዚያ መንፈስ ነው። ታዲያ ይሄን መንፈስ ተዋርሶ ክርስቲያን ሆኖ በሌላው ሰው ላይ ግፍ በማድረስ ጽድቅ እንደሰራ አድርጎ የሚቆጥር የሚያስብ ሰው ከተገኘ አያስደንቅም በእውነት? ስለዚህ መግደል መቼም መች ምን አይሆንም ማለት ነው፣ ጽድቅ አይሆንም። ይሄን ማወቅ ያስፈልጋል። ጽድቅ አይሆንም እና ስለዚህ ይሄንን አስቦ ከዚህ መንፈስ ከነፍሰ ገዳይነት መንፈስ የማን ገንዘብ ነው ነፍሰ ገዳይነት? ግልጽ ነው፣ የሰይጣን ነው። አምላካችን ሕይወት ሰጪ ነው። የሕይወት አምላክ መንገድ ሕይወት ነኝ ነው ያለው። ተመልከቱ፣ ሕይወት የሚሰጠን እሱ ነው። አምላካችን ሕይወት ነው። እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ አይደል ያለው። ሰይጣን ደግሞ ምንድን ነው? ሞት ነው። ሰይጣን ሞት ነው። በግብሩ ሞት ይባላል አንደኛ። ሁለተኛ ፍላጎቱ ፈቃዱ ሁልጊዜ መግደልና ማጥፋት ነው እና እሱ ነፍሰ ገዳይ ነበረ። ተመልከቱ፣ በእውነት አልቆመም። ሐሰት ይናገራል። ሐሰት ሲናገር ከራሱ አፍልቆ ይናገራል። እናንተሳ እናንተም ከአባታችሁ ከዲያብሎስ ናቸዋል። ለምንድን ነው ከዲያብሎስ የሆኑት? እውነቱን የምነግራችሁን እኔን ልትገሉኝ ትፈልጋላችሁ። መግደል የሚፈልግ ሰው ከሰይጣን ነው ይላል። መግደል የሚፈልግ ሰው ከማን ነው? ደግነቱ መቼም እውነቱን ይናገራል። አንዳንድ ሰው ሰይጣንን እንዳታመጪው ነው የሚለው እኮ። በጣም እኮ የሚያስደንቅ ነገር ነው። ራሱን ሰው እንዴት ሰይጣናም ይላል? ልክ ሰይጣን ደግሞ የእሱ ገንዘቡ እንደሆነ አድርጎ ሰይጣኔን የኔን ብሎ ከዛ አልፎ ደግሞ ያ ድርጊት የሰይጣን መሆኑን እያወቀ ነገር ግን ራሱን በእውነት በሰይጣንም መንፈስ ይሁን የሚሰራውን ስራ ኃላፊነት ላለመውሰድ ደግሞ የእሱን ሰይጣን እሷ የምታመጣበት አድርጎ ይከሳል። ደግሞ ሰይጣኔን እንዳታመጩ ራሱ ያመጣውን ማለት ነው። አያችሁ፣ ሌላውን ይከሳል። እና ይህ ግብር የሰይጣን ነው፣ ጥርጥር የሌለበት ነገር መግደል የሰይጣን ነው እና አይሽሞንሞንም ለማለት ነው። በዮሐንስ ወንጌል ምዕራፍ 8 ላይ ተጽፏል። ከዲያብሎስ ናቸው፣ ነፍሰ ገዳይ ነበር ይላል። በቃ ማጥፋት መግደል ነው ዓላማው እና ሰይጣን ሌባ ተብሏል። ዓላማው መግደል እንደሆነ ወሰራቂሰ ይመጽእ ዘእንበለ ከመ ይስርቅ ወይጥባህ ወያህጉል ይላል። ሌባ ግን ሊሰርቅ፣ ሊያርድ፣ ሊያጠፋ፣ ሊገድል ነው እንጂ ለሌላ አይመጣም ይላል። ሌባ የተባለ ማን ነው? ዲያብሎስ ነው። ሰይጣን ዓላማው ጥፋት ነው ማለት ነው፣ መግደል ነው ዓላማው ይላል። እንዲህ ሊሸልም፣ ሊሾም፣ ሊያነግስ፣ ሕይወት ሊሰጥ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ይላል አምላካችን ኢየሱስ ክርስቶስ። እሱ ሕይወት ነው፣ መድኃኒት ነው። ዲያብሎስ ግን ሞት ነው፣ ደዌ ነው ዲያብሎስ። ስለዚህ የመግደል ሐሳቡንም ንግግሩንም ድርጊቱንም ምን ማድረግ ያስፈልጋል ማለት ነው? መጥላት፣ መጸየፍ፣ መሸሽ፣ ማማተብ ያስፈልጋል። ይሄ መቃወም ያስፈልጋል። እያቀለልን እና አንዳንድ ጊዜ በቋንቋ ውስጥ ሁሉ የምንለማመዳቸው ነገሮች በጣም ያስደንቃሉ። እና ቋንቋው መቼም እንግሊዘኛውን ከኔ በላይ አገባቡንም አይ እናንተ እንደወሰድከው አይደለም ትሉ ካልሆነ በስተቀር ላስደሰተው ሰው እንኳ ገደልከኝ ይላል አይደል? አንድ ሰው ይላል አይልም? አዎ you killed me ይላል። በሆነ ነገር እንኳ አሸነፍከኝ፣ ማረከኝ፣ ወይም ይህን አረግ ምን አለ እንደው ደና ነገር በጎ በጎውን አምላክ እግዚአብሔር ያለበትን ነገር ቀስ ብለው ያወጡታል ከቋንቋ ውስጥ ስም አምላክ የሚጠራበትን ነገር አይደለም።
ስመ ሰይጣን የሚጠራበትን ነገር ደግሞ ቀና እንዲመስል ተደርጎ ይቃናና እንዲገባ ይደረጋል። እና አንድ የ vacuumer ላይ ለቆሻሻ በጣም ያስወግዳል ለማለት የተጻፈው የሰይጣን ስም ተጠርቶ ነው። እዛ ለቆሻሻ ጸር ነው ለማለት ለቆሻሻ ምንድን ነው? ሰይጣን ነው። የቆሻሻ ሰይጣን። አሁን እንደዚህ ማለት ያስፈልጋል። እንደው ሰይጣን የት ቦታ እናስገባው እኮ ነው። ሰይጣን ስሙን የት ቦታ አስገብተን እናስጠራው ነው እኮ። ቀና አይመስልም? አሁን እንዴት ያለ ነገር! እና የእግዚአብሔርን ስም ደግሞ በእያንዳንዱ ነገር ውስጥ እንደው አምላኬ ወይ አምላኬ የምንለውን ሁሉ ምን እየተተካበት እንደሆነ ተመልከቱ። እና ስለዚህ ጨርሶ እንዲህ ያለ ሰይጣናዊውን ሐሳብና አመለካከት በምንም መልኩ ቢሆን አፋችን ላይ አንለማመደው፣ አይውጣ፣ አይሰማ። በእውነት የምንጠየፈው ነገር ይሁን የሚለውን ለማስተላለፍ ነው። በእውነቱ እንጠንቀቅበት በእውነት። እና ስለዚህ የእግዚአብሔር ቃል ምን ይላል? አትግደል ይላል። መግደል ከሰይጣን ነው። አትግደል የሚለው ቃል ሰዎች ኃላፊነትም ስልጣንም ሳይሰጣቸው እግዚአብሔርም ሳይፈቅድላቸው፣ ተመልከቱ፣ ሳያሰለጥናቸው፣ መብቱን ስልጣኑን ሳይሰጣቸው ተነስተው ሌላውን መግደል የለባቸው። ነገር ግን ጥፋት አጥፍቶ ወንጀል ሰርቶ በአግባቡ ተዳኝቶ እስከ ሞት ድረስ የሚፈረድበትን ሰው የሚመለከት አይደለም የሚለውን እና ወንጀለኛን ከሞት ለማዳን የሚጠቀስ ጥቅስ እንዳይሆን አትግደል የሚለውን ይህን ብቻ ለማስመር ነው በመጀመሪያ ደረጃ። ይሄ እንዳለ ሆኖ በእውነት በቅዱሳት መጻሕፍት ሌሎችም ብዙ ቁም ነገሮች ሰፍረው እናገኛለን። ለምሳሌ በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሕማማት በተሰጠ ጊዜ መከራ ሊቀበል ሲል አይሁድ መብራት፣ ችቦ፣ ዱላ፣ ጎመድ ምንትስ ምንትስ ይዘው መጡ ተሰብስበው። የዚያን ጊዜ ቅዱስ ጴጥሮስ ተናዶ ተቆጥቶ ሰይፍ አነሳና ከመጡት ጭፍሮች የአንዱን ጆሮውን ምን አደረገው ይላል? ቆረጠው ይላል። የዚያን ጊዜ አምላካችን ኢየሱስ ክርስቶስ ምን አለ? ሰይፍ የሚያነሱ ምን ይሆናሉ? በሰይፍ ይጠፋሉ። ሰይፍን ወደ አፎቱ መልስ። በመንፈሳዊ ቅናት አደረግኩት እንዳይል ማለት ነው። እና ደግሞ ለሌላም ሰው አይ ታዲያ ቤተ ክርስቲያንን እንዲህ ሲያደርጉ ዝም ብለን ልናይ ነው ይሄ ሲሆን የሚል አይነት ተነሳሽነት መንፈሳዊ ቅናት በመሰለ መንገድ ሕግ ተላላፊ ሁነን እንዳንገኝ ማለት እንዴት እንዳስቆመ ተመልከቱ። አምላካችን ኢየሱስ ክርስቶስ እሱን እኮ ሊገድሉት ነው የመጡት አይደል? ታዲያ ምን ያድርግ ጴጥሮስ ሊባል አይችልም። ጴጥሮስን ምን አደረገው ይላል? ገሰጸው። እንዴት አድርጎ እንዳስቆመው ተመልከቱ። እና ይሄ እንዲህ ያለውን የእግዚአብሔርን ቃል ሰምተን ብንፈጽመው እግዚአብሔር በሌላ መንገድ መዳን ያለበትን ሁሉ ያድናል። እኛ ግን በእውነት በጉልበታችን በራሳችን ኃይል እንድናለን፣ እንከላከላለን ወይም እንዲህ እናደርጋለን ባልን ጊዜ ግን ምን አይነት ጥፋት ሊመጣ እንደሚችል ማሰብ መመርመር አለብን ማለት ነው። እግዚአብሔር ብዙ መንገድ አለው እና ስለዚህ ይሄን ከግምት ውስጥ እንድናስገባ ነው። ሐዋርያው ቅዱስ ጳውሎስ ደግሞ በሐዲስ ኪዳንም ቢሆን ሹመት ያላቸው ሰዎች ብናጠፋ ሊቀጡን እንደሚችሉ ሲናገር ሹምን መፍራት አትፈልግም ይላል። ካልፈለክ መልካም ስራ ስራ። የተሾመው ሰው ሊያስፈራህ የሚችለው መቼ ነው ይላል? አንተ ወንጀል ኃጢአት ስትሰራ ብቻ ነው ይላል። ሹሙ ሳታጠፋ ቢቀጣህም ለአንተ ክብር ይበዛልሃል፣ እሱ ግን ይጠየቃል። ሳታጠፋ ከሆነ አንተም አይምሮህ ነፃ ነው የሚሆነው። አጥፍተህ ከሆነ ፍርሃት የሚወለደው ለዚያ ነው። እውነት ሳትኖረን ሲቀርና ጥፋት ኃጢአት ሲኖርብን ነው ቅጣቱም የሚያስፈራ ሆኖ የሚገኝ። ስለዚህ በከንቱ ሹም ሰይፍ አይታጠቅም ይላል ሮሜ ምዕራፍ 13 ላይ ነው። ሹም ሰው በከንቱ ሰይፍ አይታጠቅም። ይሄ ማለት ምን ማለት ነው? የተሾመ ሰው ይፈርዳል፣ ይቀጣል፣ አይደለም እንዴ? ይገድላል፣ ይሰይፋል። ስለዚህ ተጠንቀቅ ነው። እንዲህ አድርጎ ሹም ሊሰራ የሚችለውን ነገር ነገረን። ሳይሾሙ ፍርድ አደርጋለሁ ማለት ጥፋት ነው። የተሾሙ ሰዎች ያደረጉት እንደሆነ ከተጠያቂነት ጋር ነው ሹመቱን ያገኙት፣ አይደለም? እና ስለዚህ የሚያጠፋ ሰው እንዳይፈረድበት መጠንቀቅ፣ ከክፉ ከጥፋት መመለስ ኃላፊነት አለበት የሚለውን ቁም ነገር ለማስጨበጥ ነው። ሌላ አንድ ነጥብ እናነሳለን በዛሬ ትምህርታችን። እሱ ምንድን ነው? አትግደል የሚለውን በጣም ሰዎች ይለጥጡትና አርዶ ላለመብላትም በእውነት መግደል ነው። አርዶ መብላት ማለት መግደል ነው። ለእንስሳቱም ቢሆን ለነፍሳትም ለሌሎችም እና ጫማም አልጫማም እንዳይሞትብኝ ነፍሳቱን እንዳረግጥ እስከ ማለትም የሚሄዱ አሉ ማለት ነው። ሕጉ የት ድረስ ተለጠጠ ማለት ነው። ተመልከቱ። ያለ አግባብ አትግደል የሚለው ይህን ሁሉ የሚመለከት ነው ማለት አይደለም። እና የሰው ሕይወት ክቡር ነው። እግዚአብሔር ሰውን በአርአያው በአምሳሉ ነው የፈጠረው። ሌሎች ፍጥረታትም ለሰው ጥቅም ነው የተፈጠሩት። ታልበው እንድንጠጣቸው፣ ታርደው እንድንበላቸው። ተመልከቱ፣ ሸክም ጭነት እንድንጭን፣ በጉልበት በስራ በአገልግሎት እንዲረዱን እንዲያገለግሉን፣ ለሰው ጥቅም ምግብ መድኃኒት እንዲሆኑን፣ የሚጠቅመንን ነገር ከነሱ በምናገኘው እንድንጠቀም ነው እግዚአብሔር እኒህን የፈጠረው። ስለዚህ ያዘዘውም እሱ ነው። በእውነቱ በምድር ላይ በእንስሳት በአራዊቱ ሁሉ ላይ ሰውን ያሰለጠነ እግዚአብሔር ነው። ይሄ በጥንተ ፍጥረት እግዚአብሔር አዳምን እና ሔዋንን ሲባርካቸው ተናግሮ ብዙ ተባዙ ምድርንም ሙሏት ግዟትም፣ ከዚያ ለእናንተ ነው የሰጠኋችሁ። ስለዚህ በባሕር ያለውን በየብስ ያለውን በአየር ያለውን ሁሉ ለጥቅማችሁ ሰልጥኑበት ብሎ እግዚአብሔር ሰጥቷል። ኖህም ከመርከብ ሲወጣ በኦሪት ዘፍጥረት ምዕራፍ 9 ላይ እንደተመዘገበው እንስሳቱን አርዶ እንዲበላ እግዚአብሔር ፈቅዶለታል ማለት ነው። ስለዚህ አርዶ መብላት አትግደል የሚለውን ሕግ መሻር ነው የሚሉ ሰዎች የሚያደርጉት ነገር ምን አይደለም ማለት ነው። ሐሳባቸውም ትምህርታቸውም ስህተት ነው የሚለውን ለማስገንዘብ ነው። ያን ከግምት ውስጥ እንድናስገባው ያስፈልጋል። እና አንበጣ መጣ ብሎ መድኃኒት መርጨት ጥፋት ነው ቢለና አንድ ሰው የዘሩትን መከሩን ለአንበጣ ሰጥቶ ቁጭ ሊል ነው። ሐሳቡን ካለመረዳት ሰው እየለጠጠው ሲመጣ ምን አይነት ጥፋት እንደው ተባይ ሲያስቸግረው ቤት ውስጥ መድኃኒት አልረጭም የሚል አይነት ትውልድ ምን አይነት ጻድቅ ነኝ የሚል ሕሊና ነው? ግን የእግዚአብሔርን ፈቃድ ሰው እንዴት ነው የሚያስተናግደው? የእግዚአብሔርን ሐሳብ እና እንዲህ ያለው ነው እንግዲህ እጅግም ጻድቅ አትሆን የሚለው እንዲህ ያለው አስተሳሰብ ይሄ ጽድቁ ነው አይደለም። ጽድቅ የሚመስለውን ሐሳብ ያለ አግባብ አታድርገው ማለት ነው። እና እንዲህ ያሉ አመለካከቶች ትክክል አይደሉም። ሰው ሰውን እንዳይገድል ነው አትግደል የሚለው ሕግ የሚለውን ለማምጣት ነው፣ ለሌላ አይደለም። ይህ ማለት ግን ሌላውን ፍጥረት ዝም ብሎ መግደል ማጥፋት ይቻላል ማለት አይደለም። ስለዚህ አትግደል የሚለው እንስሳትን በተመለከተ ከተተረጎመ እንዴት ነው የሚተረጎመው? እንስሳትን በጨካኝነት ጠባይ፣ ለጨዋታ፣ ለቀልድ፣ ተመልከቱ፣ ያለ አግባብ ጥቅም በማይሰጥ መንገድ፣ ተገቢ ባልሆነ መንገድ፣ ርኅራኄ በሌለበት መንገድ አታጥፋቸው፣ አትጉዳቸው ማለት ነው። ስለዚህ እንስሳት ቢደክማቸው ማሳረፍ ያስፈልጋል። ስለ እንስሳት እረፍት በሰንበት ትምህርት አልተማርንም? ተምረናል። አህያውንም በሬውንም አሳርፈው ይላል አይልም መጽሐፍ? ይላል። አያችሁ፣ ማረፍ አለባቸው ማለት።
ቢታመሙስ ማሳከም ያስፈልጋል፣ መንከባከብ። እንስሳት የቆሰለው እስኪድን ለአውሬ አይደለም የሚሰጥ ዝም ተብሎ ሲያገለግል የኖረው ማለት ነው። ለእንስሳት ማዘን እኮ ቅዱሳት መጻሕፍት ይናገራሉ በእውነቱ። እና በአግባቡ እንስሳትን መጠቀም እስከ መግደልም ደርሶ እስከ ማረድም ደርሶ እነሱን መጠቀምና ያለ አግባብ በጭካኔ በእንስሳት መጫወት የተለያየ ጽንሰ ሐሳብ ነው። ስለዚህ ለእነሱም ቢሆን ጻድቅ ለእንስሳ ይራራል ይላል መጽሐፈ ምሳሌ ምዕራፍ 12 ላይ። ጻድቅ ሰው፣ ደግ ሰው፣ እግዚአብሔርን የሚወድ ሰው፣ እንደ እግዚአብሔር ሕግ እውነት የሚሄድ ሰው ተመልከቱ፣ ለእንስሳ ምን ያደርጋል? ያዝናል። ያ ማለት ያለ አግባብ በእንስሳት አይጨክንም ማለት ነው። ይህን መገንዘብ ያስፈልጋል ማለት ነው። እና ስለዚህ እግዚአብሔር ለእንስሳት አዘኔታ እንዲኖረን በብዙ መንገድ አስተምሯል። የሚያበራየውን በሬ አፉን አትሰር ማለት ምን ማለት ነው? ካገለገሉ እንስሳቱን ፈረስህንም በሬህንም አብላ አጠጣ ማለት እኮ ነው። ኃላፊነት አለብህ። ስራ ይስሩ ያገልግሉ፣ ግን ደግሞ ምን ይሁኑ? ይብሉ ይጠጡ ማለት ነው። የሚያስፈልጋቸው ነገር ይሟላላቸው ማለት ነው። እግዚአብሔር እነሱን ይጠብቃል፣ ይመግባል። ዘር ሳይዘሩ ሳያጭዱ አዋፍን የሚመግብ አምላክ እሱ ነው። በእውነቱ እውር አሞራ የሚመግብ አምላክ ይሉናል እናቶቻችን አባቶቻችን። እግዚአብሔር እኒህን ይመግባል ማለት እና ሁለት ወፎች በአንድ ሳንቲም ይሸጣሉ፣ ከነሱ የአንዷ ላባ እንኳ ያለ አምላክ ፈቃድ አይረግፍም ይላል። ይጠብቃቸዋል እኮ እግዚአብሔር ይንከባከባቸዋል። ከእናንተ በጉ ገደል ቢገባበት በሰንበት ሳሩን አፈሩን ድሶ ጥሶ የማያወጣው ማን ነው? እናንተ ታዝኑ የለ እንዴ ለእንስሳት ብሎ እኮ ለእንስሳት ማዘንን አግባብ እንደሆነ ምሳሌ አድርጎ ወስዶ ጠቅሶ እኮ አስተምሮበታል። ስለዚህ እግዚአብሔር አምላካችን ለእንስሳ ይራራል። ክርስቲያኖችም እንደዚያ ነው መሆን ያለባቸው። ለልጆቻችን ማስተማር ያለብን ርኅራኄ፣ ደግ መጫወቻ አናደርጋቸውም እንስሳቱን ማለት ነው። እንንከባከባቸዋለን፣ በበጎ እናያቸዋለን። ደግሞ እግዚአብሔር የፈቀደልንን ነገር ከማድረግ ደግሞ ወደኋላ አንልም። ስለዚህ እንደ ተቋም ደግሞ ለእንስሳት በእውነት ብዙ እንክብካቤ የሚያደርጉ የሕክምናም ተቋማት ሌላውም ሌላውንም ደግሞ እንደው እያለፈ ሲሄድ መልክ የሚያጣ ብዙ ነገር አለ እንጂ እንደየአገሩ ግን ለእንስሳት ደግና መልካም ሰው ሆኖ መገኘት የሚገባ ነው። ደግሞ ለእንስሳ የማይራራ ልብ እኮ ሲጨክን መርጦ አይደለም ይጨክነው፣ ሲራራም መርጦ አይደለም። ርኅራኄ ከለመደ ልባችን ለሁሉ ይራራል። መጨከን ከተማረ በእንስሳት ጭካኔ የተማረ በሰው ይጨክናል። በሩቅ ሰው ጭካኔ የተማረ በቅርብ ሰው ይጨክናል። ልብ ጨካኝ ከሆነ መርጦ አይደለም ለማለት ነው። ይህን ማወቅ ያስፈልጋል። ለዚያ ነው እኮ ጭካኔን እንዲማሩ የሚፈልጓቸውን ሰዎች መጀመሪያ ከሌላ ነገር ነው መጨከንን የሚያስተምሯቸው። ተመልከቱ፣ በእንስሳት በአራዊት ላይ ጭካኔ ያስተምሯቸዋል። ከዚያ በኋላ መቼም ጭካኔውን ለማስተማር ራሱ በሰው ላይ አያደርጉትም። አያችሁ፣ በመነሻው ከዛ ወደ ጭካኔ ወደ ሰው ይመጣል። የሰው ልብ ደግና ሩሩ ነው መሆን ያለበት እና ለቅርብ ሰው ለውጭ ሰው ከጨከነ ለቅርብ ሰው የሚራራው ስለ ጥቅሙ ስለ ራሱ ሐሳብ ነው። በእውነቱ ለራሱ ስሜት ነው የሚራራው። አልተፈተነም። በሩቅ ሰው እንደጨከነው ያህል በቅርቡ ሰው እንዲጨክን የሚያደርገው ፈታኝ ምክንያት አልመጣበትም እንጂ በሩቅ ሰው የጨከነውን በራሱ በሚስቱ፣ በልጆቹ፣ በወላጆቹ ላይ ጨክኖ ያሳየናል። ስለዚህ ሰው ደግ ልብ ብቻ እንዲኖረው ነው ማድረግ የሚያስፈልገው ማለት ነው። ያን የሚመጥን እግዚአብሔር ነው በእውነቱና ስለዚህ እንደው ልባችን እንዲያራራልን ከመለመን ጋራ ከማዘን ወደሱ ከማመልከት ጋራ የደግነት ሐሳብ ልባችን እንዲሞላ ማለት ከመጸለይ ጋራ ይህን ሕግ ማሰብ ያስፈልጋል። እግዚአብሔር ምን አታርግ ብሏል? አትግደል፣ አትግደል። እግዚአብሔር ሰው እንዲጠበቅ ይፈልጋል። መግደል ጋር ምን አደረሰ? እናትና አባትን ምን አድርግ ነው ያለው እግዚአብሔር? አክብር አይደለም? ሰው እኮ የሚከበር ነው። ሰው የሚንከባከቡት ነው። ሰው የሚረዱት ነው። ሰው የሚያዝኑለት ነው። ሰው የሚጠቅሙት ነው። አንድ ሰው ሰውን ማክበር ሲጠበቅበት ማለት ነው። እናት አባትህን የሚለውን አይተናል። እናት አባት ማክበርን ለመጀመር ወሳኞቹ የቅርብ ክፍሎች ስለሆኑ ነው እንጂ ስለ ሰው ማክበር ነው እኮ እናት አባትን አክብር የሚለው።
የቅርቡን ያላከበረ የሩቁን ስለማያከብር ከቅርብ ማክበር እንድንለማመድ ነው። ስለዚህ ሰው ሁሉ ማክበር አለብን። ማክበር የሚጠበቅበት የሰው ልጅ ሰውን መግደል እኮ ማዋረድ ማለት አይደለም እኮ። ከማዋረድ የከፋው የመጨረሻው ተግባር ነው መግደል። ተመልከቱ። ስለዚህ ማክበር ትልቁ ቁም ነገር ነው። መቼም ማክበር ነው እንጂ ለሰው ሕይወት ልንሰጠው አንችልም። አያችሁ፣ ለሰው ሕይወት መስጠት ስለማንችል ነው ማክበር ነው የምንችለው። ማክበር ግን ለሰው ሁለንተናው ነው። ስለዚህ ሰው ማክበር ያስፈልጋል። መናናቅ አይገባም። መናቅ ማቃለል የመጨረሻ ልኩ የሚሆነው ማጥፋት መግደል ነው። ተመልከቱ። ስለዚህ ከዚህ አንጻር እንድንመለከት በጭራሽ መግደል የሚል ነገር በክርስቲያን ሕሊና መምጣትም መታሰብም ትንም ማለት የለበትም። እንደ ትንታም መምጣት የለበትም። በእውነት በሰው ሕሊና ይሄ ነው ከኛ የሚጠበቀው እና ለአነጋገራችን ይሄ ሌላውን ሰው ብቻ አይደለም፣ ወደ ራስም ቢሆን ያው በዝርዝር እንመጣበታለን። ገና እኮ ይሄ ትምህርቱ መንደርደሪያ ነው። አትግደል ለሚለው መንደርደሪያ ነው እና ራስንም ቢሆን አንዳንድ ሰው የራሱንም ሕይወት ይጠላል። የራሱንም ሕይወት በቃ እንደው ባልኖር ከዚህ በኋላ በብዙ ምክንያት እና ይህንንም ይመለከታል ማለት አትግደል ማለት ማንንም ነው፣ ሌላውን ሰው ብቻ አይደለም፣ ራስንም ቢሆን ማለት ነው። ራስንም ቢሆን ለማጥፋት ራስን ለመግደል መታሰብ የለበትም። ይሄ በእውነቱ ታስቦ ከቀረ ራሱ በደንብ ንስሐ የሚያስፈልገው ነው። ንስሐ የሚያስፈልገው ነው እና ይህን መፈተሽ መመርመር ያስፈልጋል። ሌሎች ነጥቦችን እግዚአብሔር ደግሞ የሳምንት ሰው ሲለን እናነሳቸዋለን። ለዛሬ የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።